ሰላም፣ ዛሬ ማሳያችሁ የዶናት አሰራር ነው። በጣም ቀላልና ማንኛውም ሰው በቤቱ ሊያዘጋጀው የሚችል። የሚያስፈልገን ግብአት ይኸው በ screen ኣችሁ ላይ እንደምታዩት በጽሁፍ መልክ ገልጬዋለሁ። እሺ፣ በመጀመሪያ ደረጃ የምናደርገው ነገር ቅቤውንና ወተቱን አንድ ላይ እንቀላቅለዋለን። ወተቱ ትንሽ ለብ ያለ መሆን አለበት። ለብ ያለ ማለት የሞቀ ሳይሆን ልክ በሰውነታችሁ ሙቀት ደረጃ ያክል ማለት ነው። እና ቅቤው እንዲቀልጥ እንተወዋለን። ቀጥለን ስኳርና ጨው ነው የምንጨምረው። እና ስኳሩ እስከሚሟሟ ድረስ ትንሽ እናማስለውና ቀጥለን እርሾ እንጨምራለን። ከዛ ይሄንን አንድ ላይ እያማሰልን እንቀላቀለዋለን። በዛውም ትንሽ እርሾ ትንሽ ኩፍ ይልልናል። በዛውም ደግሞ ስኳሩ ይሟሟል። ቀጥለን አሁን እንቁላል ነው የምንጨምረው። እና እንቁላሉን መተን እንዲሁም እናማስለዋለን። እና ቀጥለን እንዲህ እርሾአችን ትንሽ ኩፍ ካለ በኋላ ዱቄቱን ነው የምንጨምረው። በመጀመሪያ ዱቄቱን የተወሰነ ጨምራችሁ ከቀላቀላችሁት በኋላ ቀጥላችሁ የተቀረውን ዱቄት ጨምሩ። እና ይሄንን ስናሸው ልጡ እንደዚህ ላላ ማለት አለበት። እናንተ በቤታችሁ የምትጠቀሙበትን በእጃችሁ ማሸት ትችላላችሁ። እንዲሁም በማመስያ እናንተ በቤታችሁ በምትጠቀሙበት ማሸት ትችላላችሁ። እንደዚህ ልጡ ላላ ያለ ይሆናል። እና አሁን ቀጥለን ለአንድ ሰዓት ያክል እንዲቦካ ሸፍነን እንተወዋለን ማለት ነው። እና ልጣችን እስከሚቦካ ድረስ በኋላ ለዶናቱ ማባያ የሚሆን እንደዚህ የተፈጨ ስኳር እና ቀዝቃዛ ውሃ እና vanilla extract ይሄን ጨምረን በደንብ አድርገን እንቀላቅለዋለን። እና ትንጥዬ ጨው መጨመር እንዳትረሱ። እና ያው ይሄን ይመስላል። አሁን በደንብ አድርገን ከቀላቀልነው በኋላ እና አሁን ይሄው ልጣችን ከአንድ ሰዓት በኋላ ይሄን ይመስላል። ትንሽዬ ዱቄት ነስንሰን የምንጠፈጥፍበት ላይ ትንሽ ሊያጣብቅ ይችላል። የሚያጣብቅ ከሆነ ትንሽ ዱቄት ጨምሩበት፣ ምን ችግር የለውም። እና ቤታችሁ በምትጠቀሙበት ነገር የዶናት መቁረጫ ካላችሁ ችግር የለውም። ከሌላችሁ ደግሞ ብርጭቆ፣ ማንኛውም ነገር እናንተ የምትጠቀሙበትን ወይም ደግሞ ልትቆርጡ በምትችሉበት ነገር እንዲህ ትቆርጣላችሁ። ቀጥለን ወዲያው አንጠብስም። መጀመሪያ የምናደርገው እንደዚህ ለ15 ደቂቃ የሚሆን ያክል ትሪ ላይ እንደዚህ በፕላስቲክ ወይም ደግሞ በፎጣ እንሸፍነዋለን፣ ትንሽ ልጡ ኩፍ እንዲል። ቀጥለን ዘይታችን እንደዚህ እናግላለን። በመጀመሪያ ትንሽ የልጥ ቆንጥረን እንጨምራለን፣ ዘይቱ መጋሉን ለመሞከር ያክል። እና ቀጥለን ከ15 ደቂቃ በኋላ እንደዚህ ኩፍ ያለውን ልጡን እንጠብሳለን ማለት ነው። እሺ፣ አሁን ዶናታችን በጣም ቆንጆ ሆኖ እየተጠበሰ ነው። ከ3 እስከ 5 ደቂቃ ያክል በቂ ነው፣ ወይም ደግሞ golden brown እስከሚሆን ድረስ። እሺ፣ አሁን ዶናታችን ይህን ይመስላል። እንዲሁም መብላት ይቻላል፣ ወይም ደግሞ ቅድም ያዘጋጀነውን ማጣፈጫ እንዲሁም ተጨማሪ ማጣፈጫ ይኸው እናንተ ቤታችሁ የምትጠቀሙበት፣ እኔ የተጠቀምኩት እዚህ ኒውተላ ነው። ይሄኛውን ደግሞ ቅድም ያዘጋጀነው የስኳር ሽሮፕ ነው። ይሄ ኒውተላ ነው። በዚህ አስጊጠን ማጣጣም እንችላለን። እንግዲህ የምታዩት ይሄን ይመስላል። እናንተም በቤታችሁ ሰርታችሁት እንድታጣጥሙት እነግራችኋለሁ። ከዚህ በፊት post ያደረኳቸው ቪዲዮዎችን እንድታዩ እንዲሁም እጋብዛችኋለሁ። ይህን ቪዲዮ like ከወደዳችሁት ለወዳጁ share በማድረግ እንዲያካፍሉ፣ በተጨማሪም አዳዲስ ቪዲዮ እንዲደርሶ subscribe ያድርጉ። በሌላ ቪዲዮ እንገናኛለን። ቻው።